ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
እና የሀገር ፍቅር ቲያትር የኪነ ጥበብ ባለሙያዎች በጋራ በመሆን ባሳለፍነው ሳምንት ሐሙስ ዕለት በሀገር ፍቅር ቲያትር አዳራሽ ውስጥ ሙዚቃዊ ትዕይንት አሳይተዋል። በጣም ደስ የሚል ነበረ። እኛም በቦታው ተገኝተን ነበር። የሚያምር ነበር። ልክ ኢትዮጵያዊነትን ሲሰብኩ ነበር።
አዎ።
የግጭት መንስኤዎቻችንን ለምን እንደሚነሱ፣ ከዛ በኋላ መፍትሄው ምን ቢሆን ይሻላል እያሉ እያነሱ በጣም በሚያምር ሁኔታ መድረክ ላይ አቅርቦ ታዳሚ በጣም ሲያዝናኑት ነበር። ከዛ ባሻገር እንግዲህ በዛን ዕለት በመስቀል አደባባይ የቡና ማፍላት ስነስርዓት ነበር እና ሁሉም ከኢትዮጵያ የተሰባሰቡ የኢትዮጵያ ልጆች ቡና አፍልተው እየተጠራሩ ነው። እና ዋናው concept ኡ ሀሳቡ ምን ነበረ? ቡና አፍልቶ ተጠራርቶ ሰው የሚያወራው መልካም ነገር ነው እና ሰውን አንዱን አንዱን የሚጠላው ስለማያውቀው ነው። ስለዚህ ቡና ተጠራርተን እንተዋወቅ አይነት የሚል መንፈስ አለው። በባህል ልብስ አሸብርቀዋል። ሁሉም በጣም ያምራሉ። በቃ ኢትዮጵያ የእውነት እዛ ቦታ ላይ ስትገኝ ኢትዮጵያ ለካ እንደዚህ ነች ብለሽ ታስቢያለሽ።
አዎ፣ በጣም ደስ ይላል። የኛ የኢትዮጵያውያን እንግዲህ መገለጫችን አንዱ ቡናችን ነው። ደስ ይላል።
ያው ከዛ ባሻገር የሀገር ፍቅር ቲያትሩ የሚመልስ ጥያቄ አለ ብዬ አስባለሁ። ለሆነ አካል ወይም ለሆኑ ሰዎች፣ ለሆነ group የሆነ ጥያቄ ይመልሳል። በሁለት ተከፍሎ ነው ያቀረቡት ነገር ከምነግራቸው ቀንጨብ አድርገን የመስቀል አደባባዩን የዛንም ሁለቱንም ተከታትለን ተመልሰን ብንገናኝ።
ጥሩ።
እኔም ወዳት እምሞትላት እግሯ በጀርባ የወረደላት።
ናውን ባደስ ላይላለው የደመደመው ላይላለው ረዥም ምንሽር ላይላለው አልሚል መለየው።
የትኛዋ ነች ኢትዮጵያ?
ይቺማ ኢትዮጵያ አይደለችም። ህዝቦቿም እነዚህ አይደሉም።
እውነትሽን ነው። በፍጹም ፕሮግራሙን የሚያቀርቡት ራሱ ቢመጡ በፍጹም ይሄንን አይሰሩልንም ነበር።
ይሄማ ውሸት ነው፣ ውሸት፣ ውሸት። እውነቱን እንነጋገር እንጂ።
አዎ፣ እውነት እውነቱን እንነጋገር።
አዎ፣ ብሔር ብሔረሰቦች በጎሳ ተከፋፍለው የሚገዳደሉባት ኢትዮጵያ።
ወንድም ወንድሙን በአደባባይ በአደባባይ የሚሰቅልባት ኢትዮጵያ።
በቃ እንዴ! አሁንስ ልብ ብዬ ስመለከት አንድ ነገር ታዘብኩ። እነሱ እውነታቸውን ነው። እኛ የምንለው ሰላም፣ ፍቅር፣ ደስታ እውነትም የለም። ለእኔ እንደውም የእነሱ ነው ትክክል። እናማ እነሱ ልቀላቀል ነው።
አያችሁ፣ እሱ ምንም እንኳን ዘግይቶ ቢሆን የእኛ ሀሳብ ላይ እነሱን ልትቀላቀል ነው?
አዎ እነሱን ልቀላቀል ነው።
እንዴ?
ምንድነው ነገሩ? ምን ነካችሁ? የኢትዮጵያውያን ቀን እናሳያለን ብላችሁ እርስ በርስ ልትተላለቁ እኮ ነው ልጆቼ። እባካችሁ እንደሱ አይደለም፣ እንደሱ አይደለም ልጆች፣ ረጋ በሉ እባካችሁ፣ ተደማመጡ፣ ተደማመጡ እባካችሁ።
መቼም ከመጀመሪያው እዚህ ከነበሩ እኛ የሰራነውን ጥንቅቅ አድርገው አይተውታል።
አዎ ከመጀመሪያ እስከ መጨረሻ በደንብ ተመልክቼዋለሁ ልጄ።
አያችሁ፣ እኛ ትክክል ነን።
እንደሱ አይደለም፣ እባካችሁ ረጋ በሉ። የእነሱ የሚያሳዩት እኮ ያልተፈጠረውን አይደለም፣ አላጠፉም እኮ እነሱም ቢሆን።
ይኸው ይኸው ተመሰከረ።
እባካችሁ ወላችሁ ተረጋጉ፣ ተረጋጉ። ጥፋቱ ያለው ከሁለታችሁም ዘንድ ነው። አያችሁ፣ አሁን ለምሳሌ እናንተ ያሳያችሁን በመካከላችን ያለውን ሰላም፣ መቻቻል፣ ፍቅር፣ አንድነት ነው። ይሄ ደግሞ ያለ የነበረ ወደፊትም የሚኖር የኛ የኢትዮጵያውያን መገለጫ ነው። ነገር ግን አንድ ነገር አለ ልጆቼ፣ ሰው ሆነን ስንኖር በመካከላችን የማይፈጠር ግጭት የለም፣ የማይፈጠር ችግር የለም። ነገር ግን ያን የተፈጠረውን ችግር እንዴት መፍታት እንዳለብን መፍቻ ቁልፉን አላሳያችሁንም ልጆቼ። አያችሁ፣ በሀገር ጉዳይ ላይ አይመለከተኝም፣ አያገባኝም፣ የለሁበትም ማለት አንችልም። ምክንያቱም ሀገራችን ሁላችንም በአንድነት የምንኖርባት የኛው የራሳችን ሀገር ነች። ስለዚህ ሳንከፋፈል፣ ሳንበታተን በአንድነት ልንቆምላት፣ በአንድነት ልንጠብቃት ይገባል ልጆቼ። ጎሽ ጎሽ ልጆቼ ጎሽ። እስኪ አረፍ በሉ፣ አረፍ በሉ እስኪ ልጆቼ፣ እስኪ በጽሞና አረፍ በሉና እስኪ ተወያዩ። እስኪ አንድ ጥያቄ ልጠይቃችሁ ልጆቼ። ለመሆኑ ሀገር ማለት ምንድነው ትርጉሙ ልጆቼ?
ሀገር መውደድ ማለት ምንድነው ትርጉሙ? ምንድነው ትርጉሙ? ማንቀላፋት ነው ወይ ዓይንን ማስለምለሙ? ዓይንን ማስለምለሙ። ሀገር መውደድ ማለት ምንድነው ትርጉሙ? ሀገር መውደድ ማለት ምንድነው ትርጉሙ? ምንድነው ትርጉሙ? ማንቀላፋት ነው ወይ ዓይንን ማስለምለሙ? ዓይንን ማስለምለሙ።
አያችሁ
ሀገር መውደድ ማለት ምንድነው ትርጉሙ?
አያችሁ ልጆቼ፣ ሀገር መውደድ ማለት ልክ እናንተ አሁን እንዳላችሁት መቻቻል፣ አንድነት፣ ፍቅር፣ ሰላም ነው። ስለዚህ እናንተም አንድ ሁኑ ልጆቼ፣ አንድ ሁኑ። እባካችሁ አትከፋፈሉ ልጆቼ። እስኪ ችግርም ቢኖር ከልብ ሆናችሁ በእርቅ አንድ ላይ ስሩ። እስኪ ታረቁ፣ ሰላም ሁኑ ልጆቼ። አንድ ነገር ልንገራችሁ። ለምሳሌ አንድ ቤት ዋና መሰረቱ ምንድነው? ምሰሶው ነው። ምሰሶው ከላላ ቤቱም ይላላል። ምሰሶው ከወደቀ ጣራውም ይወድቃል፣ ቤቱም ይፈርሳል። ልጆቼ አያችሁ፣ እናንተ ለዚች ሀገር ምሰሶዎች ናችሁ። እናንተ ከተከፋፈላችሁ ሀገር ትከፋፈላለች። እናንተ ከተበታተናችሁ ሀገር ትበታተናለች፣ ሀገር ትፈርሳለች። ስለዚህ ባካችሁ ልጆቼ አንድ ሁኑ፣ አንድ ሁኑ፣ ሰላም ፍጠሩ። እስኪ አሁን በአንድነት ሁላችሁም በጋራ ስለ ኢትዮጵያ አሳዩን። እስኪ መልካምነቱን እስኪ ያሳዩን በጋራ አንድ ላይ ልጆቼ። ጎሽ ጎሽ ጎሽ።